ወገኖቼ ተነሱ፣ እውነት ተነሱ። ሁላችሁንም አይመለከተኝም ብላችሁ ቤታችሁ ቁጭ አላችሁ። አይመለከተኝም ይሄ ነገር የምትሉ፣ የሀገር ጉዳይ ለሁላችንም ይመለከተናል። ሁላችንንም ነው የሚመለከተን፣ ሴት ወንድ አይልም። ሀገራችን የገባችበትን ችግር የሁላችንም ርብርብ ሲሆን ብቻ ነው ነፃ ልናወጣት የምንችለው። እነሱ እየተሰቃዩላት ያለችን ሀገር እነሱ ዋጋ እየከፈሉበት ነው። እኛ እዚህ ጋር እነሱ በከፈሉበት፣ እነሱ በተሰቃዩበት እኛ እዚህ ጋር እንበላላበታለን። እዛ ግን ዋጋ እየተከፈለበት ነው። ሴቱም ወንዱም እዛ ጋር እኩል እየከፈለበት ነው። እኩል እስር ቤት ውስጥ ሴትና ወንድ እኩል እየከፈለበት ነው። የሚደበደቡት በአንድ ብትር ነው። የሚገርፏቸውም እነማን እንደሆኑ ይታወቃል። ሰላምዬ ሰላም እያለሁ ተነሱ፣ እንነሳ። እኔ ከወሬ የዘለለ ስራ እንስራ፣ እንስራ፣ በደንብ እንስራ። ሴትና ወንድነትን ይሄ አይጠይቅም። እንዴ ጣይቱ እኮ ናት የመራችው አይደል? ሴት መሆን ወደ ታች ወደ ኋላ አይገትተንም። ወንድ መሆን ከፊት አያስኬድም። ተነሱ፣ እንነሳ፣ ሁላችንም እንነሳ። መሄድ ካለብን ሂደን ሁላችሁንም ሰላም ብያለሁ። እና እንነሳ። መስራት ካለብን የእውነት እንስራ። የእውነት የእውነት በቃ ስንቆረቆር እቤታችን እኮ ስላልገባን ይሄ ሁሉ በእያንዳንዳችን ቤት በገባ ማለት ነው በጣም መልካም ነበር። ሁላችንም ቁስሉ አንድ አይነት ይሆን ነበረ፣ ያርፍ ነበር። እነሱ ግን ያረፈባቸው ወንዱንም ሴቱንም እስር ቤት ዱላው አንድ አይነት ነው። የሚደረጉት ነገሮች በሙሉ አንድ አይነት ነገር ነው። ለዚህ ደግሞ የኔ፣ ያንተ፣ ያንቺ የዚህ ርብርብ ነው እነዛ ወገኖቻችን ሊያድንልን የሚችለው። እውነት እንዘን። ምን ድንጉር ነን? ኧረ እኔ post ስላረኩኝ ምንም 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 እኔ የውስጥ እርካታ አይኖረኝም። እኔ ደስ የሚለኝ እነሱ ቤተሰቦቻቸውን ተረድተው የቤተሰቦቻቸው ደስታ ከፊታቸው የሚያነቡት ነገር አለ። ሊሄዱ ሊጠይቋቸው ሲሄዱ ኢትዮጵያኖች ምን ያክል ከጎናቸው እንደሆን ያደረግነውን ነገር እዛ ሂደው ሲናገሩ እነሱ ምን ያክል ውስጣቸው ደስታ ይሰማዋል። እኛ እኮ እዚህ ሆነን ለቤተሰቦቻችን እየረዳን እየተጠቀሙ ነው። እነሱም ሰርተው እየበሉ ነው። ያ ነገር እየሆነ ነው። እነሱ ግን እንደዛ አይነቱ ቦታ አይደሉም። ያን ነገር ስናደርግ ነው እኮ ለእኛም ደስታው የሚሰማን። ይሄ ነው ኢትዮጵያዊነት ማለት፣ ሁሉንም ስንመለከት ነው። ይሄ አደርግ ያለው እና እንሰባቸው፣ ቤተሰቦቻቸው ማሰብ ግዴታ አለብን። በቃ የቤተሰብ ግዴታ ይሄንን እንስራ። እስኪ እኛ እስኪ እንደው በተለይ ሴቶቹ እስኪ እዚህ ነገር ላይ እንስራ። በቃ አቅማችን ያደርሰናል አይደል? እስኪ ይሄን ነገር እንስራበት። አሉ አይደል? እንደነ ታማኝ በየነ ያሉ አሉና አይደል እንዴ? እንደነዚህ አይነቱን ነገር እስኪ እንጠይቅና እስኪ እኛ ሴቶቹ በእንደዚህ አይነት ነገር ላይ እስኪ ተሳትፈን እንስራበት። እንደዚህ አይነቱ ላይ እስኪ እኛ ተሳትፈን እንስራ እስኪ። እውነቴን ነው የምላችሁ።
እንስራ እንደዛ።
አሎ።
Hello፣ አቤት አቤት።
አሎ።
አቤት፣ ይሰማል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እንዴት ነሽ እህቴ?
አልሐምዱሊላህ።
እንዴት ነሽ እህት? ሰላም ነው?
ሰላም ነኝ። አዎ አልሐምዱሊላህ።
ማሻአላ እህቴ፣ የምትሰጪው ፕሮግራምሽ በጣም ደስ ይላል። ቀጥይበት እሺ ውዴ።
አመሰግናለሁ።
እንዴት ነው?
ሰላም ነው። የምታስተላልፊው መልእክት ካለሽ አስተላልፊ እና ደግሞ እኛ ሴቶች መበርታት አለብን። እንደዚህ አይነቱ ነገር ላይ እንኳ እስኪ ተሳትፈን እስኪ እንስራ። እስኪ የህሌና እስረኞችን ቤተሰቦች እኛ ለመርዳት እስኪ እኛ አላማ ኑሮን እስኪ ሰዎች አፈላልገን እንደዛ አይነቱ ነገር ላይ እስኪ እንስራ እኛ።
ምን ላይ ነበር? አትሳቁ፣ ውስጤ ነው። እሺ ምንድን ናቸው ፎቶዎቹ ግን?
እኔ በነገራችን ላይ እዚሁ ላይ እኔ ይቅርታ ልሻለሁ፣ የሚላዘን ሰው ሳይሆን እንስራ እያልኩ ነው። ማዳመጥ ከፈለጋችሁ አዳምጡና በዛ ላይ ለመስጠት ደውሉልኝ እንጂ እኔ እዚህ ጋር ምንድናቸው እነሱ ምንድናቸው? እኔ ምን እያወራሁ ነው? እኔ እያወራሁኝ ያለሁት ስለ ህሌና እስረኞች እያወራሁ ነው። ሁለተኛ ሴቶች፣ በተለይ ሴቶች እኛን ይመለከተናል። እናት ያልሆንም እናት መሆን ወደፊት እናት መሆን ስለማይቀር እናት የሆንም እናውቃለን እና ማለት ነው። እና ሁላችንም እዚህ ላይ ርብርብ አድርገን እኛ ለወገኖቻችን እንድረስ፣ እንስራ። እስኪ እዚህ ላይ ማለት ነው መስራት ያለብንን ነገር እንስራ። ይህንን ለማለት ነው። እና እዚህ ጋር አስተያየት መስጠት የምትፈልጉ እዚህ ጋር ነው እንትን ማለት ያለባችሁ እንጂ እዚህ ጋር ለመላዘን ምናምን እኔ አይመቸኝም። እና የህሌና እስረኞች እነዚህ ብቻ ስላላደሉ እነዚህ ብቻ አይደሉም። የህሌና እስረኞች እነዚህ ብቻ ሳይሆን ብዙ ብዙ አሉ፣ የማናውቃቸው አሉ፣ የማናውቃቸው በጣም ብዙዎች አሉ። ይሄንን የሚያስተባብረን የምንፈልገውን እኔ በበኩሌ በግሌ የአቅሜን ያክል መስራት እችላለሁ በእንደዛ አይነት ነገር ማለት ነው። እና የህሌና እስረኞች ቤተሰቦች መርዳት አለብን። እንደዛ እሺ ሰላምዬ እንትን በይኛ ቪዲዮ ላይ ግቢና እኔ add ላድርግሽ። እና ስለዚህ እኔ በሚመስለኝ እኛ ሴቶች እንሳተፍ እስኪ፣ እኛ ቁርጠኝነታችንን እኛ እናሳይ። እኛ ሴቶች ማለት ነው። ሴቶች ለምንድን ነው ትግሉ ላይ በጣም አናሳ ለምን እንሆናለን? እኛ ለምንድን ነው ከፊት የማንሆነው? ምክንያታችን ምንድን ነው? አሁን እንደዛ አይነቱ ነገር ላይ እኛ አቅም አለን። ነው። በዚህ አትደውሉልኝ፣ በዚህኛው ስልክ አትደውሉ። Add እንዳደርጋችሁ ከጠየቃችሁኝ አስገባችኋለሁ። እሺ ሰላም አስገብቼሻለሁ። ለምን እንዳልመጣ አላውቅም። ሰላምዬ እስኪ እንደገና ሞክሪ።
ሰላም በእንትን አትደውይም? በኢሞ ወይም በዋትሳፕ። በዛንኛው ወግድ በኢሞም ከደወልክ በእንትን ደውልልኝ ሰላምዬ፣ ወይም በኢሞ ካላወቅሽው እንደገና ልስጥሽ። 50 50 06 50 96 0፣ ኧረ ቆይ ቆይ ቆይ፣ 50 94 06 28 በዚህ ደውዪ። በተለይ ሴቶች እዚህ ጋር እንሳተፍ። Okay። ሴቶች እዚህ ላይ ትልቅ ተሳትፎ አድርገን እንስራ። እስኪ ስማችንን ሴቶች እናስጠራ። በዚህ እንኳ እስኪ እና ይህን ነገር ላይ እኛ እንሳተፍበት እላለሁ። ሰላም ነው ወንድም?
ሰላም ነው፣ እንዴት ነሽ?
አልሐምዱሊላህ።
እንግዲህ ዛሬ ያው እስረኞቻችንን ጀግኖቻችንን የምናስብበት ቀን ስናስብ ያው ምናልባት ወያኔ ከገባ ጊዜ ጀምሮ ቢያንስ ወያኔ ሲገባ እኔ ትዝ እንደሚለኝ 10,000 የሚሆን 20,000 የሚሆን ኦነግ ብሎ ያሰራቸዋል። ስንቱ እንደተፈታ ስንቱ እንደሞተ ባናውቅም ያው እስር ላይ ግን የቆዩ አሉ። ከዛን ጊዜ ጀምሮ እነ አንዳርጋቸው፣ እነ ኮሎኔል ደመቀ፣ እነ ንግስት ይርጋ፣ እነ ፕሮፌሰር መረራ ጉዲና ያው ጠቅሰን አንጨርሳቸው። Even አሁን ይሄ በማስታወቂያ በምን ላይ የተዘረዘሩት ወደ 500 ምናምን አሉ። ግን ከየመንደሩ ከየመንደሩ የታሰረው ሁሉ ማለት ነው አድራሻ እንዳለ የማይታወቅ ሁሉ የሚታሰብበት ቀን ነው። እንደው ዛሬ ያሳየነውን አይነት ትብብር በሁሉም ነገር ላይ ብንተባበር እኔ ወያኔ ምንም እንደው ለእኛ የሚከብደን አይነት ነገር አልነበረም። ዛሬ አሁን ጥሩ የሰው ተሳትፎ እኔ እንደዚህ አይቼ አላውቅም። ጥሩ የሰው ተሳትፎ ነው። ልክ እንደዛው እነኚህ ወገኖች ቤተሰቦቻቸው መረዳት አለባቸው። ይሄ ቅስቀሳውን በጣም ትልቅ ነገር ነው። እነሱን ማሰብ መቻል ራሱ በጣም ትልቅ ነገር ነው። ምን ያህል ሰውን ወያኔዎች እንዳስከፉት እንደው እርስ በርስ ህዝቡ ራሱ እንኳን የዚህን ያህል information የነበረው አይመስለኝም። ያንን ማወቁ ራሱ በጣም ትልቅ ነገር ነው። ትልቁ ነገር ግን እነኚህን ተስፋ እንዳያስቆርጥ ነገ ተተኪ የሚታገል ሰው ማግኘት የሚቻለው የእነኚህ ቤተሰቦችና ወገኖቻቸው ችግር ላይ ካልወደቁ ነው። ሌላው ያው ከሌም እኮ እንዲህ አካለ ስንኩል ሆኖ ቁጭ አለ በቃ ያው ምን ተፈየደ ምናምን ብሎ ከቤቱ አይወጣም። እንደዛ አይነት ነገር እንደው ነፃነት ፈላጊ የባርነት ኑሮ የሰለቸን ሰዎች እንደው በተቻለ መጠን እኔ አንዳንዴ እንደው ትንሽ ነገር ሲሰራ አንዳንዴ ይገርመኛል። ገንዘብ ልትሰበስቡ ገንዘብ ልትዘርፉ አንቺንም ሲሉ ይሰማል። ቢያንስ እኛ በቅርብ እንተዋወቃለን። ያው እንደው ብዙ ያው በተለያየ ነገር ብዙ ነገር ገንዘብ ሰዎች ማውቃለሁ። ብዙ ነገር ስትረጂ 5 ሳንቲም አውጥቶ የማያውቀው ሰው ግን እንደዛ አንቺንም ሌሎቹንም ሲተርባ ያለው እና እንደው ነፃነት ፈላጊዎች እንደው እባካችሁ ቢያንስ ሌላ ትላልቅ ነገር ማድረግ ባትችሉ እንደው ጎረቤቶቻችሁ ያሉ የታሰሩ ሰዎች ሩቅ ያለውን ባትረዱ መቼም ኢትዮጵያዊ ሆነ ያልታሰረ የለም። እንደው በአካባቢያችሁ ያለውን በመጠየቅ እንደው መጠየቅ እና ጥቃቅን እንደው አነስተኛ እያዋጣችሁ ምን ይሁን እንደው ሁሉንም ብትረዱ እነኚህ ቤተሰቦች ልጆቻቸውን ወገናቸውን ሁሉ ትተው እስር ቤት ነው ያሉት እና እነሱን እንደው ብናስባቸው ማለት ብዬ ነው። ያው አጠር ያለ መልዕክት ለማስተላለፍ አመሰግናለሁ።
አመሰግናለሁ። እሺ፣ በጣም አመሰግናለሁ። አሁንም ቢሆን ሁላችንም ቢሆን የሚመለከተን ነገር ነው ይሄ ነገር ማለት ነው። እኛን ይመለከተናል። ነገርኳችሁ። በተለይ ሴቶች መሳተፍ እዚህ ላይ ትልቅ ተሳትፎ ማድረግ ይገባናል እና ተሳትፎ እናድርግ። አንድ ጊዜ ለእህቴ ልደውልላት። እሺ፣ ይቅርታ። እና ይሄ የሁላችንም ነው፣ የሁላችንም ግዴታ ነው።
እነሱን እንወዳለን እነሱን እናከብራለን ማለት ብቻ ሳይሆን ከጎናቸው ትክክለኛ መቆማችንን ማሳየት አለብን። እና ሴቶች በተለይ ሴቶች እህቶቼ እንነሳ፣ አንድ ላይ እንሁን፣ አንድ ላይ ሆነን ይህንን ነገር ልንሰራ ይገባል። አሉን ደግሞ የለንም እንዳንል እነ ታማኝ በየነ አሉ። እንግዲህ እነሱ ናቸው። እኛ ዝም ብለን ገንዘብ ማውጣት ሳይሆን እነሱ በሚያስኬደው መንገድ እንዲረዱልን ማድረግ የኛ ግዴታ ነው። ትክክለኛ እነዚህን ሰዎች እኮ አርቀን ካሰብን በቃ ማን አላቸው? እሺ ወደ ማን ነው የሚሄዱት? ደካማዎች እናቶች፣ ደካማ አባቶች፣ ልጆች፣ ህፃናቶች ልጆች ያላቸው ሴቶች ወደ የት ነው የሚሄዱት? እኛ ካልረዳን ማለት ነው። እና ይሄ ነገር ልናስብበት ይገባል። እና እዚህ ላይ እንስራ ነው የምለው። በዚህ አስተያየት የምንሰጥ ብቻ ነው የሚደውለው። ምንድነው የሚለኝ ሳይሆን ሰላም አልሰራልኝም። እሺ ማሬ አንቺ እንትን በይው የኔን ቁጥር አንቺ ሙዪው እንጂ እኔ ለኔ አልመጣልኝም። እና እንስራ ነው። እኔ ሌላ መልእክት የለኝም። እንስራ፣ ይመለከተናል። ይመለከተናል ስንል ግን ዝም ብለን በወሬ ብቻ አይደለም፣ በተግባር እንስራ። ይህንን እንኳ አቅም ያለንን ነገር ይሄ አቅም ይሄ ማለት ኑ ተኩሱ ኑ ድንጋይ ወርውሩ የለበትም መቼም ያለንን ከኪሳችን የምናወጣው ነገር ስለሆነ በይህ ነገር ደግሞ እኛ መጠየቅ ስላለብን እንጠይቃቸው። እነዚህ ልጆች እነዚህ ሰዎች ይታሰሩላት፣ የተቀጠቀጡላት፣ የተሰቃዩላት፣ እየሞቱላትም ያለው ለምን እንደሆነ ሁላችንንም ስለሚገባን ስለምናቅ የእነሱን ቤተሰቦች የመጠየቅ ግዴታ ስላለ ግዴታችንን እንወጣ ነው የምለው። በኢሞ ይቻላል፣ ከወጣላችሁ በኢሞ መደወል ይቻላል። በኢሞ በዋትሳፕ መደወል ይቻላል። እና ይሄን ያለኝ መልእክት ወገኖቼ፣ ሴቶች እህቶቼ እንበርታ፣ ለትግሉ አጋር እንሁን። ለዚህ ብቻ ሳይሆን ለማንኛውም ለትግል በማንኛውም አካል ኢትዮጵያን ወያኔን ለማስወገድ ለሚያደርጉ ወገኖቻችን ለማንኛውም ማለት ነው፣ ለማንም ይሁን ይሄ ማንንም ወያኔ ላይ ጠጠር ለሚወረውር በሙሉ እኛ ሴቶች ከጎናቸው ሆነን ልናበረታታቸው ይገባል። ያለንን አቅም ማድረግ ይገባናል። ሁላችንም ለእናት ሀገራችን እስከሆነ ድረስ የኛ ደግሞ የኛ ርብርብ እስከሌለበት ድረስ ውጤት አይኖረውም። ሴት ልጅ መጋራት አለባት፣ የትግሉ አጋር መሆን አለባት። ሴት ልጅ ደግሞ ስታስብ ትንሽ ሴት ልጅ እኮ ብትመራው እኔ እርግጠኛ ነኝ ሴት ልጅ ብትመራው ማዘንም አለ አይደለ? እናትነትም አለ። ያ ነገሮች ስላሉ አገርን እንደ እናት ለምንድን ነው ተመስላ በሴት የምትጠራው? ያ ነገር አለና ሴቶች ብንሳተፍበት በጣም መልካም ነው እላለሁ። ሄሎ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አዎ ስለ እስረኞች ነው። ቆይ loud ላድርግ። እሺ መናገር ይቻላል።
አዎ እንግዲህ ሰላም እያለ ተከታዮች በሙሉ ያው እከታተላለሁ። ጊዜ የምትሰሩት ስራ በጣም ዛሬ ያነሳሽው ጥሩ point ነው።
እህቶቻችን ወንድሞቻችን ስቃይ ላይ ነው ያሉት። እነሱን እንኳን መድረስ ማስወጣት ምናምን ባንችል እንኳን እናቶቻቸው፣ ልጆቻቸው፣ ወንድሞቻቸው በችግር ላይ ያሉ የሚረዷቸው ሰዎች ስላሉባቸው እነሱን የአቅማችንን ያው ተመቻችቶልን በተለያየ አቅጣጫ ብናግዛቸው በጣም ጥሩ ይመስለኛል። ጥሩ ይመስለኛል። በዚህ ጉዳይ ላይ መስራትሽ ዛሬ ጥሩ ነው እና ባለን ያው የሚመለከታቸውን ክፍል በማነጋገር ይህንን መልዕክት አስተላልፈን እንደው የአቅማችንን ለደካሞች እንኳን ብናግዛቸው እንደው አይሆን ክርስቲያኖች አመት በዓል ናቸውና ዘመዶቻቸው እስር ቤት ስላሉባቸው ለእነሱ ብናግዝ እንደው አለንላችሁ እንኳን ማለት ያ ይጠቅማቸዋል ሳይሆን አለንላችሁ እንኳን ማለት ተስፋ ለመስጠት ብንረዳቸው ጥሩ ይመስለኛል። ይችን አስተያየት ለመስጠት ጊዜሽን አላበዛብሽ። ያው ቸውን ተወያይታችሁ ያው የሚመቻች ከሆነ የአቅማችንን እንድናግዛቸው የሚል ነው ያለኝ አስተያየት ነው ማለት ነው።
እሺ፣ በጣም አመሰግናለሁ ወንድም።
አመሰግናለሁ።
ሰላም ነው ሙዬ፣ እንዴት ነሽ?
ሰላም ብያለሁ። ክንድሽ
እሰማለሁ?
ይሰማል፣ ይሰማል። ቀጥል።
እሰማለሁ።
ይሰማል። አዎ ቀጥል።
የእኔ ድምጽ ይሰማል?
ይሰማል። ለአንተ አይሰማ?
Connection ጥሩ አይደለም። Okay፣ አሁን ይሰማኛል። ጥሩ ነው። I think እስር ቤት ውስጥ
ይሰማኛል።
Okay፣ ጥሩ። እስር ቤት ውስጥ የሚንገላቱ ወገኖቻችን አሉ። እነሱን በማስመልከት እየሰራሽ ነው። በዚህ topic መሰለኝ እየተወያያችሁ ያላችሁበት። ይሄ መልካም ነው። ምክንያቱም ለኢትዮጵያና ለኢትዮጵያዊነት፣ ለኢትዮጵያ ሕዝብ ጭቆና፣ ለዚህ ግፍ
አዎ። ኔትወርክ አቋርጦሃል። እንደገና ላስገባ ወይም ደግሞ በእንትን ልደውልልህ። ቆይ እንደገና ልደውልልህ በእንትን። እሺ ክንዱ በእንትን ሀይልሃለሁኝ መደወል ከቻልክ ማለት ነው። ብሩኬ በዋትሳፕ ደውልልኝ ወይም ልደውልልህ። ሁላችሁም መሳተፍ የምትችሉ ቁጥሬን አስቀምጥላችኋለሁ። በኢሞ መደወል ይቻላል ወይም ደግሞ add መደረግ ይቻላል። በዚህ እስኪ ክንድሽ ከሰራ እያስገባው ነው። ኔትወርክህ እንትን ይልሃል። እሺ ብሩኬ ያስገባለሁ።
እጅግ በጣም ተቋረጥኩኝ። እስኪ አሁን እንደገና
ኔትወርክ ቋርጠህ
አዎ፣ ኔትወርክ ጥሩ አይደለም ያለሁበት ቦታ። ያው ምንድን ነው መናገር የምፈልገው አጭር ነገር ነው። ወገኖቻችን ናቸው እነዚህ ሰዎች፣ ለኛ ብለው ነው። እኛ ሁላችንም ያልደፈርነውን ነው እነሱ ደፍረው እዛው አገር ውስጥ ታግለው፣ ግን ትግሉ መስዋዕትነት ይፈልጋል።
ይሄ መስዋዕትነት ደግሞ አንዱ መታሰር ነው። መታሰር በጣም ትንሹ ነው። ግን እዛ ውስጥ ገብተው ስቃይ ውስጥ ነው ያሉት። እየተሰቃዩ ነው። ጥፍራቸው እየተነቀለ ነው። ብልታቸው ላይ ሃይላንድ ውሃ ተንጠልጥሎ እንዲሰቃዩ፣ መካን እንዲሆኑ እየተደረጉ ነው። እና እዛ እነዚህ ወንድሞቻችን፣ እነዚህ እህቶቻችን፣ አባቶቻችን እዛ እስር ቤት በሚሰቃዩበት ሰዓት እኛ ደግሞ ሌሎች ጀግኖች የምንፈልግ ከሆነ፣ እቺ ሀገር ጀግኖች ትፈልጋለች። ከነዚህ ወገኖቻችን ጎን ልንሆን ይገባል። በሞራልም ልንደግፋቸው ይገባል። ዘመዶቻቸውን፣ ልጆቻቸውን፣ እህቶቻቸውን፣ እናት አባቶቻቸውን ልንረዳቸው የግድ ይላል። ስለዚህ እነዚህ የታሰሩ ወገኖቻችንን ብዙ ናቸው፣ እልፍ አላፍ ናቸው። ጋዜጠኞች፣ ፖለቲከኞች፣ አክቲቪስቶች፣ በጣም እጅግ በጣም ሴቶች፣ ወጣቶች፣ እናቶች፣ አባት ስፍር ቁጥር የሌለው ናቸው በእስር ቤት የሚማቅቁት። እና አብዛኞቹ ደግሞ ለነፃነት ብለው ነው፣ ለሌላ ነገር አይደለም። ሲያጭበረብሩ ሲሰርቁ ምናምን አይደለም እንትን የሚለው። በጣም የሚገርማችሁ ነገር በሙስና፣ በሌብነት፣ በምናምን በተለያየ ነገር የታሰረው ሌላው አጭበርባሪና ሌባው even እዛ እስር ቤት የሚደረገው እንክብካቤ የተለየ ነው። ለእነዚህ ወገኖቻችን ግን በፖለቲካ ምክንያት ለፍትህ ለነፃነት የገቡት ወገኖቻችን ግን በስቃይ ውስጥ ነው ያሉት። እዛ እስር ቤት ይደበደባሉ፣